የበዓላት ወቅት በተቃረበ ጊዜ አብረው ከሚመጡ ጉዳዮች መካከል የባዛርና ኤግዚቢሽኖች ጉዳይ ዋነኞቹ ናቸው። በመዲናችን በተለይም ኤግዚቢሽን አዳራሽ ዋነኛ የመሰል ሁነቶች መዳረሻ ነው። በአዲሱ ዓመት የባዛሮች የገበያ ሁኔታ ምን ይመስላል የሚለውንም ቤተልሔም አሻግሬ እንደሚከተለው ታቀርበዋለች።
እዮሃ አዲስ ዓመት ኤክስፖና ባዛር በመስቀል አደባባይ ኤግዚቢሽን ማዕከል በደማቅ ሁኔታ እየተካሄደ ይገኛል። ባላገሩ ቴሌቪዥንም በስፍራው ተገኝቶ ባደረገው ቅኝት ገበያው ሞቅ ደመቅ ብሎ ተመልክተናል። እንግዲህ ይህ ባዛርና ኤክስፖ ከነሐሴ 14 እስከ ጳጉሜ 5 ድረስ የሚካሄድ ነው። እኛም ደግሞ በስፍራው ተገኝተን ባደረግነው ቅኝት ገበያው ላይ የተለያዩ አልባሳት፣ ባልትና የቤት እቃዎችን ጨምሮ ለሸማቹ የሚሆኑ የተለያዩ እቃዎችንም ተመልክተናል።
ገበያው ደስ የሚል ነው። ሰውም አለ፣ እንቅስቃሴም አለ። ከህፃናት አልባሳት ጀምሮ እስከ አዋቂዎች የቤት መገልገያዎች፣ ልብሶች፣ ምናምን የተለያዩ ነገሮች አይቻለሁ።
ይሄኛው ባዛር ከሌሎቹ ያው ብዙም የሚለየው ነገር የለም። ቢሆንም ግን አሁን ያለው የሀገሪቱ ሁኔታ ትንሽ ያንገጫገጨው ነገር አለ። እንደዛም ሆኖ ግን በተሻለ መጠን ያው የምንችለውን ያህል የሰውን life ለማቅለል የምንችለውን እየሰራን ነው።
2 ዓመት በላይ ተቋርጧል ባዛር። ሰው ከ2 ዓመት መቋረጥ በኋላ መጀመሩ አንደኛው ለየት የሚያደርገው ነገር ነው። ሁለተኛው መስቀል አደባባይ እንደሚታወቀው የ parking ኡ ተሰርቷል እና አካባቢው ያምራል። ከዛ ጋር ተያይዞ ውበት ጨምሮለታል ማለት ነው። ከተማው ላይ እንደ ሀገርም እጥረት ተፈጥሯል ብለን የምናስበው ዘይት ነው። ዘይትን አምጥተን ለጎብኚው fair በሆነ ዋጋ ለማቅረብ መሞከራችን ሌላው ለየት የሚያደርገው ነገር ነው ብለን እናስባለን።
እንደምታየው የወጥ ቤት መገልገያዎች ከስቶፍ ጀምሮ እስከ ተለያዩ እቃዎች አሉ። እቃዎችን በ discount ይዘን ቀርበናል። ድባቡ በጣም እንደምታየው ሰው ትንሽ እየመጣ ነው። እቃዎችን እየተገበያየ ነው። ድባቡ ከሌላው ጊዜ በተሻለ እንደውም ደምቆ ነው ያለው አሁን።
በኤግዚቢሽን ማዕከል እየተካሄደ የሚገኘው እዮሃ አዲስ ዓመት ኤግዚቢሽን እና ባዛር እንግዲህ ከ500 ሺህ በላይ ዜጎች ይጎበኙታል ተብሎ ይጠበቃል። ነጋዴዎችን ጨምሮ ደግሞ ከ500 በላይ የአገልግሎት ሰጪ ተቋማትም እየተሳተፉበት ይገኛል። እንግዲህ ይህ ባዛር በሀገሪቱ የተቀዛቀዘውን ኢኮኖሚ ከማነቃቃት አንጻር ትልቅ ፋይዳ እንደሚኖረው ያነጋገርናቸው ሸማቾችና ነጋዴዎች ገልጸውልናል። ከዚህ በተጨማሪም ደግሞ በአንድ ቦታ በአንድ ስፍራ ላይ እንዲሁ ነጋዴውና ሸማቹን ከማገናኘትም አንጻር ትልቅ ጠቀሜታ እንዳለው ነው የነገሩ።
በዘንድሮ ትንሽ ትንሽ የመቀዛቀዝ ነገር ያሳያል። ያው እቃዎች በጣም ጭማሪ ያላቸው ምናምን ነገር በዛ ምክንያት የተወሰነ መቀዛቀዝ ይታያል። አሁን ግን ያው እንደምታየው በዓሉም ስለተቃረበ ሰው አሁን መጣ መጣ እያለ ነው።
ዘንድሮ ትንሽ ከሀገራችን ጋር ባለው የኢኮኖሚም ያው የሰላምም ነገር አስመልክቶ ያው ገበያው ደህና ቢሆንም ትንሽ ቀዝቀዝ ብሏል።
እንደ ሀገር ያው normally ነው ከገቢ አንጻር የተሻለ ገቢዎች በየትኛውም በተዘዋዋሪ በፊት ለፊት የተሻለ ነገር፣ ሁለተኛ ደግሞ transaction የ business transaction ኑ ከፍ ያለ ይሆናል። ለነጋዴው ደግሞ ብዙ ብዛት ያለው customer የምናገኝበት medium ኣችን ነው።
ሰው የሚፈልገው ነገር በአንድ ቦታ ሊያገኝ ይችላል ብዬ አስባለሁ። የሚፈልገውን ነገር አንድ ቦታ ላይ ገዝቶ አሁን ሌላ ቦታ ስትሄጂ እዛም እዛም ትሄጃለሽ፣ እዚህ ቦታ ግን አንድ ቦታ ላይ ሸምተሽ ትሄጃለሽ።
የተለያዩ የቤት እቃዎችና ለልጆች የሚሆኑ አልባሳቶች ገዝቻለሁ። አልባሳቶቹ አብዛኛው ዋጋ ትንሽ discount ያለው ሀገር ውስጥ የሚመረቱ ናቸው እንጂ ሌሎቹ በጣም ውድ ናቸው። ቅናሽ ነገር ለማግኘትና የተሻለ እቃ ሌላ ቦታ የማታገኛቸው ለማግኘት ነው የምትመጪው። ግን አብዛኛው የምታገኛቸው እቃዎች ናቸው አሁን እያገኘናቸው ያለ ነው እዚህ ማለት ነው።
የተቀዛቀዘ ኢኮኖሚ ያነቃቃል ብለን እናስባለን። ሰዎች መንፈሳቸውን የሚያድሱበት፣ የሚዝናኑበት፣ አዲስ ዓመትን በተስፋ የሚጠብቁበት ይሆናል ብለን እናስባለን።
ጳጉሜ 5 የበዓሉ ዋዜማ ላይ የአዲስ ዓመት ዋዜማ ላይ ይጠናቀቃል ተብሎ የሚጠበቀው እዮሃ አዲስ ዓመት ባዛርና ኤክስፖ እንግዲህ እንዲህ በተመለከትነው መልኩ ቃኝተነዋል። በጣም ሞቅ ደመቅ ብሎም ተመልክተናል። ሸማቹ ማህበረሰብ እንዲሁ የሚፈልገው ምርት እንዲሁ በአንድ ቦታ ላይ ሲሸምትም ተመልክተናል። ይህን መሰል ባዛር በቀጣይም ተጠናክሮ ሊቀጥል እንደሚገባም ያነጋገርናቸው ሸማችና ነጋዴዎችም ነግረውናል።
ይሄ ቦታ በጣም በዛና ከሰው ጋር ተመጣጣኝ አይደለም። እሱ በተለያየ አቅጣጫ አሁን ከተማዋ በጣም ሰፍታለች እና ይሄ መሀል ነው። አሁን ህዝቡ ግን እየኖረ ያለው ወደ ጥግ ጥግ ነው። ወደዛም ቦታ እንደዚህ ተለቅ ያለ ባዛሮች ቢዘጋጁ ሰውን የማቀራረብ እንትን አለው።
ባዛር ግድ ነው መቀጠል አለበት። ያው ህዝቡም እየለመደውም ስለሆነ ብታስቀሪበት መቼስ ይከፋዋል። ስለዚህ ቢቀጥልም አሪፍ ነገር ነው።
ባዛር አዘጋጆች ከዚህ በኋላ በተቻላቸው መጠን ዋጋዎችን፣ የተሳታፊ ዋጋዎችን አስተያየት እያደረጉ ተሳታፊዎች መጥተው እንዲሳተፉ ቢያደርጉ ተሳታፊዎችም ለህብረተሰቡ ዋጋውን በቅናሽ ያቀርባሉ ብዬ ሀሳቤን አቀርባለሁ።